Okay፣ ትላንት አመሻሽ ላይ ነበረ እዛች ታናሽ ሕፃን ልጅ ላይ የደረሰውን ታላቅ የሆነ ወንጀልና ኃጢአት የተመለከትኩትና እንግዲህ ወንጀል ከመሆኑ አንጻር የተለያዩ ሰዎች ብዙ ነገር ብለውበት ይሆናል። እኔ ግን ኃጢአት ከመሆኑ አንጻር ምንም እንኳን እግዚአብሔር በላይ በሰማይ ቢቀጣም በምድር ላይ ደግሞ church አለች፣ ቤተ ክርስቲያን አለች። ለቤተክርስቲያን ደግሞ የተነገረ ነገር አለ። እንደዚህ አይነት ታላቅ የሆነ ግፍ ሲፈጸም ቤተ ክርስቲያን ምንድን ነው ማድረግ ያለባት? ይህንን የፈጸመው ሰው እንግዲህ ክርስቲያን ከሆነ ማለት ነው። ክርስቲያን ከሆነ ምንድን ነው ማድረግ ያለባት የሚለው ላይ እኔ ትንሽ ነገር ማለት እወዳለሁ። ወንጀል ከመሆኑ አንጻር እንግዲህ የምድሩ ሕግ ለእንደነዚህ አይነት አሰቃቂ ወንጀሎች ተመጣጣኝ ነገር መስጠት የሚችል አይመስለኝም። ተመጣጣኝ ቅጣት ምን አይነት ቅጣት ይሰጣል? ሞት የምር ለእንደነዚህ አይነት አደገኛ ወንጀሎች ተመጣጣኝ መሆን ይችላል? አይችልም። በፍጹም አይችልም። እኔ እንደዚህ ያደረገው አካል በጣም inhuman ሆኖ ያደረገው ነገር ስለሆነ፣ ከሰውነት ተራ ውጭ ሆኖ ያደረገው ነገር ስለሆነ ሞት ቢገባው እንኳን ከሰውነት ተራ ውጭ በሆነ አይነት አገዳደል ነው መገደል ሊኖርበት የሚችለው። Okay፣ ሰው ምን አይነት አገዳደል ሊሆን ይችላል? እና ይሄ በጣም አደገኛ ነው። ለማንኛውም ይሄ የወንጀሉን ጉዳይ ያዘል አድርገውና ቤተ ክርስቲያን ግን ምንድን ነው ማድረግ ያለባት? እንደዚህ አይነት አደገኛ ነገርን በቤተ ክርስቲያን ውስጥ ከሆነ የተሰማው ወይም ደግሞ ቤተክርስቲያን ውስጥ ያለ ሰው ከሆነ ይህን ነገር ያደረገው ክርስቲያን ከሆነ ቤተ ክርስቲያን በጣም በአፋጣኝ እንደዚህ አይነት አደገኛ ነገሮችን የሚሰሩ ሰዎችን excommunicate ማድረግ አለባት። Okay፣ ጭራሽ በክርስቲያኑ ማህበረሰብ ውስጥ ምንም አይነት ህብረት እንዳይኖራቸው አድርጋ ከክርስቲያን ከሃይማኖቱ መነጠል እንዳለባት ይሰማኛል። ጳውሎስ ቢኖር ምን ብሎ ነበር የሚጽፈው? አሁን ለኢትዮጵያ ቤተክርስቲያን ምን ብሎ ይጽፍ ነበረ? ያኔ ጳውሎስ በነበረበት ሰዓት በቆሮንቶስ ቤተክርስቲያን ውስጥ አንዳንድ የዝሙት ነውሮች ይታዩ ነበረ እና ጽፎላቸዋል እኮ። ለምሳሌ የመጀመሪያ ቆሮንቶስ መልእክቱ ምዕራፍ 5 ላይ ምን ነበር ያላቸው? በአጭር ቃል አለ፣ ቁጥር 1 ላይ፣ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል፣ የዚያም አይነት ዝሙት በአሕዛብስ እንኳን አይሰማም የለም። በአሕዛብ ዘንድ እንኳን የማይሰማ አይነት እጅግ ነውር የሆነ ዝሙት በእናንተ ዘንድ እየተሰማ ነው። ስለዚህ የአባቱን ሚስት እንኳን ያገባ ይኖራልና፣ የአባቱን ሚስት እንኳን ያገባ ይኖራል። እንዲህ ያለ ነውር ውስጥ ገብታችኋል፣ እናንተም ታበያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ። በቃ ከመካከላችሁ ይወገድ እንደዚህ የሰራው ሰው። አረ እንደውም ዝቅ ብሎ በጌታችን በኢየሱስ ክርስቶስ ስም እኔ ፈርጄበታለሁ ይላል። ዝቅ ብሎ ደግሞ እንዲህ ያለው ሰው ለስጋው ጥፋት ለሰይጣን ተላልፎ እንዲሰጥ ፍርዴ ነው ይላል ራሱ። ቤተ ክርስቲያን excommunicate ልታደርግ ይገባል እንደዚህ አይነት ሰዎችን። Even በንስሐ ይመለስ ቢባል ራሱ የሚመለሰው excommunicate ሲደረግ ነው። እንደውም ጭራሽ ጳውሎስ ከእንደዚህ አይነት ሰዎች ጋር እንዳትበሉም ይላል። ምግብ ራሱ መቅረብ አይገባም ከእንደዚህ አይነት ሰው ጋር ብሎ ይናገራል። በንስሐ እንኳን እንመለስ ቢሉ በዚህ መልኩ ስለሆነ የሚሆነው። Okay፣ አንዳንድ ሰዎች አይ እንደው በቀኝ እኮ የተሰቀለው ሰው ዘመኑን ሁሉ ሲበድል ነበረ እና እንዴት ሞት እንመኝለታለን የሚል አንድ የሆነ ቦታ ላይ እንደዚህ አይነት ነገር አይቼ ነበረ። በቀኝ የተሰቀለው ሰው ሲበድል በመኖሩ እንደውም እንደዚህ አይነት አስጸያፊ ነገር አደረገም አልተባለበትም። እሱ እንደው በእርግጥም እንደውም በተለየ ሁኔታ ጌታችን ኢየሱስን እንደው በትውፊት ከሚነገረው አንጻር ማለት ነው ጌታችን ኢየሱስን አግኝቶ እንደውም እንደረዳው ይነገርለታል። ጭራሽ እንኳን ሕፃን ልጅን እንዲህ ሊያደርግ ማለት ነው። እሱም ቢሆን ግን ሲገደል ጌታችን ኢየሱስ አትግደሉት አላለም። በቃ በወንጀሉ ምክንያት ሲገደል ክርስቶስ ከጎኑ ነበረ። እንዲህ ያለ ሰው በምድር ላይ እንዲህ ያለ ቅጣትን of course ይገባዋል። በቤተ ክርስቲያን ውስጥም ግን ከቤተክርስቲያን ህብረት እንዲህ ያለ ሰው ሊነጠል ይገባዋል። Okay፣ ከዛ በኋላ እንደው ተሰምቶት በንስሐ መለስ አላልመለስም እሱ አያገባንም። ከተመለሰ እሰየው። ቸርቿ ግን ቤተክርስቲያን ግን እኔ የዛ ሀገረ ስብከት እኔ እንግዲህ እረኛ ወይም ጳጳስም ሆነ ወይም የሚመለከታቸው ቤተክርስቲያን ውስጥ ያሉ አካላት እንደዚህ ያሉ ሰዎችን በቀጥታ excommunicate ማድረግ እኔ ተገቢ ነው ብዬ አስባለሁ። ጳውሎስ ቢኖር እና ወደ ኢትዮጵያ ቤተክርስቲያን መልእክት ቢጽፍ አስቡት። ይህ ሰው የምርም ክርስቲያን ከሆነ እና በጣም አደገኛ ነው። እግዚአብሔር አምላክ ለዚች ትንሽዬ ልጅ፣ እኔ ዛሬ ደግሞ ያየሁት በጣም በጣም ልብ የሚነካ፣ ክርስቶስን አባት እንኳን የላትም ያች ልጅ፣ እናትየዋ ነው ያለችው። እንግዲህ አባትየዋ የለም መሰለኝ አብሯቸው። እናትየዋ ምን ያህል ይሆን የሚሰማት? የልጅቷ ነፍስ አይ ነው ከጌታችን ጋር ነው እየኖረች ያለችው። ግን ያቺ ነፍስ ግን ልክ ራእይ ምዕራፍ 6 ላይ እንዳሉት ለበቀል እንደሚጮሁት ያለች ነፍስ ነው የምትሆነው። Okay፣ እስከ መቼ አትበቀልም ብለው እንደ ጮሁት ነፍሳት ማለት ነው ራእይ 6 ላይ። ለእናትየዋ ግን ጌታችን ኢየሱስ መጽናናትን ይስጥ። በጸሎት እናስባቸው። ማገዝ ባለብን ነገር ሁሉ እናግዛት። Anyways.
ስለዚች ህፃን ልጅ በጣም ብዙ ቪዲዮዎች የተሰሩ መስለው የሚበቁ መስለውን ዝም የምንል ከሆነ ውጤት ላይ ሳንደርስ ቪዲዮዎቹ ባይሰሩም ድምፅን ባናሰማ ነው የሚሻል። አሁንም የቪዲዮዎቹ መሰራት የድምፅ ማሰማቱ ውጤት በእንደነዚህ አይነት ጨካኝ አውሬዎች ላይ ላያዳግም እርምጃ የሚወሰድበትን መንገድ ሀገር አቀፍ በሆነ ሁኔታ ማስፈጸም ካልቻልን ቪዲዮዎቻችንን ብንደልታቸው፣ ቪዲዮዎችን መስራት ብናቆም ነው የሚሻለው። መሬት ላይ ወርደን ህጉን ካላሻሻልን፣ አውሬዎች እዚህ ምድር ላይ የማይሰነብቱበትን መንገድ መቅረጽ ካልቻልን ነገሮቹን ብናቆማቸው ነው የሚሻለው። በጣም ነው የሰቀጠጠኝ የዚችን ልጅ ህይወት የተቀጠፈበትን መንገድ ስሰማ በጣም ነው ያዘንኩት፣ በጣም ነው የከፋኝ። ስለዚህ ፍትህ እንባን ሊያብስ የሰውን ደግሞ ቁጭት ሊክስ በሚገባው መንገድ ሊካሄድ ይገባል ብዬ አምናለሁ። ስለዚህ ድምፃችን መሰማት ካለበት ውጤት እስኪያገኝ ድረስ እንጂ የአንድ ሰሞን ጩኸት ብቻ መሆን የለበትም እላለሁ። ፍትህ እድሜዋን በአጭር ለተቀጨባት ለዚች ንጹህ ነፍስ፣ ፍትህ ወልዳ ልጇን አደራ ሰጥታ ወደ ቤቷ ስትመለስ ላጣች፣ እንባዋን በየቦታ ለምታዘራ ምስኪን እናት።
እንዲህም አይነት ልቡሳነ ስጋ አጋንንት ሰው የሚበሉ ጅቦች አሉ። አጋንንት ስጋ ለብሶ የሚመስሉ ሰዎች፣ አጋንንት ክፋት የሚማርባቸው፣ በክፋት ከአጋንንት የሚበልጡ አይነት ሰዎች አሉ። ከእነዚህ መካከል አንዱ ይሄ በጣም አጸያፊ የሆነ ሰው። እችን እህቴ በምን አይነት ቃል እንደማጽናናት አላውቅም። ነገር ግን ኤልሻዳይ አዶናይ የሆነ አማኑኤል መጽናናትን፣ ብርታትን፣ የልብ ጽናትን ይሰጥሽ ዘንድ ጸሎቴ ነው። ለዚች እናት ፍትህ ያስፈልጋታል። ፍትህ ይሰጠን። ፍትህ 20 ዓመት 25 ዓመት አለ። እንደዚህ አይነት ሰው ሲጀምር ለሀገራችንም ለአህጉርም ለዓለምም በምድር ላይ መኖር የለበትም። እንደዚህ አይነት ሰው አያስፈልግም። እንደዚህ አይነት ሰው ቆሻሻ ነው። እንደዚህ አይነት ሰው አጸያፊ አይነት ሰው ነው። ስለዚህ መሰጠት ያለበትን ውሳኔ መንግስት እንዲሰጠን፣ ፍትህ እንዲሰጠን እንጠይቃለን። እንደዚህ አይነት ሰው አይደለም በሀገራችን በኢትዮጵያ ቅድስት በተባለችው ሀገር ኢትዮጵያ ይቅርና በአህጉራችን በአፍሪካ በዓለምም ጭምር የሚያስፈልግ ሰው አይደለም፣ አያስፈልግም።
የፌቪ እናት አይዞሽ፣ እግዚአብሔር አለልሽ፣ እግዚአብሔር ያጽናናሽ። ፍትህ ለትንሿ እህቴ ፌቨን፣ ፍትህ ለትንሿ እህቴ ፌቨን፣ ፍትህ ለትንሿ እህቴ ፌቨን። እባካችሁ አትግደሉን፣ እባካችሁ። እኛ እኮ ትንንሽ ልጆች ነን፣ ምንም አናውቅም።
አውቃለሁ ማለት ይህን ቪዲዮ ለመስራት አርፍጃለሁ፣ ግን ከመስራት ወደ ኋላ አልልም እና ምናልባት ለዚች ልጅ ሰብአዊነት የሚሰማችሁ ከሆነ ማለት ነው ይህን ዝማሬ በቃ duet እያደረጋችሁ አብራችሁን ዘምሩ። በቃ ይህን ብቻ ነው ከእናንተ የምፈልገው እና አብረን እንዘምር።
ፍቅር ከሰው ልጆች ቀዝቅዞ ትውልዱ በበደል ተይዞ ወዳጅ በወዳጁ ጨከነ፣ መውደዱ የሽንገላ ሆነ፣ መውደዱ የሽንገላ ሆነ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል በምድር ላይ ደግሰው እንባዬን ካይኔ ላይ አብሰው፣ እንባዬን ካይኔ ላይ አብሰው።
አሳዛኝ መረጃ፣ ከዳኞች ማህበር የማይጠበቅ መግለጫ ከአማራ ክልል ዳኞች ማህበር በዛሬው ዕለት ተሰጥቷል። ሕፃን ሄቨንን አስመልክቶ የምናደርገው ዘመቻ አሁንም መቀጠል አለበት።
My name was Heaven. I was only 7 years old when my life was taken from me. I was innocent and I deserved to be safe. All girls and women do. No one should suffer in silence, and no one should ever be hurt like I was. Stand with us. Protect us. Speak for us when we can't. Justice must be served for me and for every girl who can't speak anymore.
ሞላ ያልኩት ኑሮ፣ ሞላ ያልኩት ኑሮ፣ ሞላ ያልኩት ኑሮ ሁሌ የጎደለ ያስተክዘኝ ጀመር አልሞላም እያለ ጉበል ሸጋዬ ሆይ።